የዓመቱ ጥር 11 ቀን የሚከበረው የጥምቀት በዓል በቤተ ክርስቲያናችን ካሉ ከዘጠኙ አበይት በዓላት መካከል አንዱ ነው።
ቤተ ክርስቲያኒቱ የምታከብራቸው በዓላት፣ የሰራቻቸው ስርዓቶች ሁሉ መነሻው ምንጩ መጽሐፍ ቅዱስ። ከመጽሐፍ ቅዱስ ውጪ የሆነ ቤተ ክርስቲያን የምትሰራው ምንም ነገር የለም። ስለዚህ የጥምቀት በዓል አከባበር መነሻው ምንጩም መጽሐፍ ቅዱስ ነው።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በባሕረ ዮርዳኖስ በእደ ዮሐንስ የተጠመቀበት ዕለት በመሆኑ እሱ በመጠመቁ ያገኘነው ነገር አለ። ዕዳችን ተከፍሎልናል፣ በደላችን ተደምስሶልናል፣ ከኃጢአታችን ነጽተናል፣ ልጅነትን አግኝተናል። ስለዚህ
በየዓመቱ በብሔራዊ ደረጃ ቤተ ክርስቲያናችን ዓለም አቀፍ ይዘት ባለው መንፈሳዊ ስርዓት ይህንን በዓል ታከብራለች ማለት ነው።
ለጥምቀት አፈጻጸም ስንመጣ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስርዓትና እምነት መሰረት ጥምቀት የራሱ የሆነ የአፈጻጸም ስርዓት አለው። ይሄንን በሁለት ከፍለን ልናይ እንችላለን። ሕፃናት በ40ና በ80 ቀን ይጠመቃሉ። ወላጆቻቸው ክርስቲያን የሆኑ ሕፃናት በ40ና በ80 ቀናቸው የጥምቀትን ስርዓት ይፈጽማሉ። አዋቂዎች የሆኑት ደግሞ ከዚህ በፊት ያልተጠመቁ በሌላ እምነት ውስጥ የኖሩ ወደዚህኛው ወደ ኦርቶዶክሳዊት ቤተክርስቲያን ለመቀላቀል እምነቱም ማረጋገጫውም ያላቸው ሰዎች ሲመጡ ደግሞ በቅድሚያ ስለ እምነቱ አስፈላጊ የሆነውን መሰረታዊ ትምህርት ተምረው ይጠመቃሉ። የጥምቀቱን ስርዓት ስንመለከት
ከሌሊት ጀምሮ ካህናቱ በሌሊት ማህሌት ይቆማሉ። ቅዱስ ያሬድ ያዘጋጃቸው ዝማሬዎች አሉ። እነዚያ ሲዘመሩ ሲወረብ ቅዳሴውም የሚከናወነው ሌሊት ነው። እንደገናም ታቦቱ ከሌሊት ከዋዜማው ጀምሮ በከተራ ዕለት ማለት ነው ተነስቶ ከመንበረ ክብሩ በአካባቢው ባለው ሜዳ ለዚህ በተፈቀደው በተመረጠው ቦታ ላይ ሄዶ ያድራል። ይሄም ማለት ነው ዮሐንስ ወዳለበት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ አምላክ ነኝ ሳይል ጌታ ነኝ ፈጣሪ ነኝ ሳይል ወደ ዮሐንስ መጥቷል። ወደ ባሪያው። እሱ ባሪያ ነው፣ ዮሐንስ ጌታ ነው። ጌታ ሆኖ ሳለ ግን ባሪያውን ፍለጋ ሄዷል። ስለዚህ በዚያም በዱር ሄዶ አግኝቶት ተጠምቋል። በዚህ ሰዓትም ልዕልናውን ክብሩን ሲናገር አንተ በእኔ ልትጠመቅ አይገባህም፣ እኔ በአንተ ልጠመቅ ይገባል እንጂ ሲለው ጌታ የመለሰለት ምላሽ ጽድቅን ሁሉ እንዲህ ልንፈጽም ይገባናል ያለው። ስለዚህ ታቦታቱ ከመንበረ ክብሩ ወጥተው እዱር ወይም ሜዳ ጥምቀተ ባህር ላይ የሚያድሩበት ምክንያት ጌታ ከገሊላ ወደ ዮሐንስ መምጣቱን ለማስታወስ ነው። ከገሊላ ወደ ዮሐንስ ለመምጣቱን ለማስታወስ ዘማሪያን ወጣቶች በዝማሬ፣ ካህናቱም በሽብሸባ፣ ምእመናኑም በእልልታ በሆታ በየባህሉ አገሪቷ ላይ ባለው ባህል በሚፈቅደው ሁሉ እናከብራለን።
ለጥምቀት በተዘጋጀው ቦታ ላይ ተሰብስበው ካህናቱ ጸሎት ያደርጋሉ። የተመደበውን ለጥምቀት አስፈላጊ የሆነውን ጸሎት ያደርጋሉ። በጸሎቱ መጨረሻ ላይ ካህኑ የተዘጋጀውን ውሃ አሐዱ አብ ቅዱስ፣ አሐዱ ወልድ ቅዱስ፣ አሐዱ ውእቱ መንፈስ ቅዱስ፣ አንዱ አብ ቅዱስ ነው፣ አንዱ ወልድ ቅዱስ ነው፣ አንዱ መንፈስ ቅዱስም ቅዱስ ነው ብሎ ውሃውን በባረከው ጊዜ በእምነት ያ ውሃ ጌታችን መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ ለሁላችንም ቤዛ ሊሆን በተሰቀለ ጊዜ ከጎኑ የፈሰሰውን ውሃ እንደሚሆን በማመን ጥምቀቱ በዚህ መሰረት ይፈጸማል ማለት ነው።
ወልድ ተወልዶ ነፃ ወጣን ዮሐንስ ሲያጠምቀው ድል አገኘን። ወልድ ተወልዶ ነፃ ወጣን ዮሐንስ ሲያጠምቀው ድል አገኘን።